መጽሐፍ ቅዱስ ላይ ነው ያለው የምናገረው ቃል፣ ፈልጉት ታገኙታላችሁ። የሉቃስ ወንጌል ምዕራፍ 1 ላይ ገብርኤል መጀመሪያ ወዴት ሄደ? ወደ እነ ዘካርያስ ቤት ሄደ። ከነ ዘካርያስ ቤት ያው የገብርኤልን ጸባይ ታውቁታላችሁ። ትወልዳለች ሚስት ሲለው ወዲያው ክርክር ጀመረ ዘካርያስ። እኔ እንደሰማው እግዚአብሔር እንዳይሰማ ብሎ፣ ሰው ከሚሰማ ብሎ switch off አድርጎት ዘግቶት ተመለሰ። ታውቃላችሁ፣ ዲዳ ሆኖ ዘካርያስ ቀረ። በስድስተኛ ወር ወደ ናዝሬት ተላከ። ከ6 ወር በኋላ ድጋሚ ነው የመጣው። ከ6 ወር በፊት ሰው መጥቶ ነው የሄደው። ከ6 ወር በኋላ ደግሞ ጭራሽ ናዝሬት ተላከ። ቤተ መቅደሱ ሰው የመታ መልአክ ናዝሬት ገብቶማ እንግዲህ ማን ሊቀረው ነው? ናዝሬት ማለት የጊዜው መጥፎ ሰፈር ማለት ነው። እኔ የሚገርመኝ ናዝሬት የሚባል አገር ሰው የማይተርፍበት፣ ሰው የማይገኝበት፣ አንዲት ድንግል ሴት ማርያም የተባለች ለመንፈስ ቅዱስ አሰራር የተዘጋጀች፣ ሕያው ጌታ ምስክሬ ነው። ዛሬ ሰው ከማይመረጥበት ሰፈር እዚህ ቤት ለቅባትና ለክብር የሆነ ሰው ይመረጣል። ትልቅ ለመሆን ትልቅ church ውስጥ ማገልገል የለብህም። ትልቅ ለመሆን ከትልቅ ሰው መወለድ የለብህም። ትልቅ ለመሆን ከሀብታም ቤተሰብ መወለድ የለብህም። የትልቅ ሰው ብዙ ትንንሽ ልጅ እናውቃለን። ትልቅ ለመሆን የሚያስፈልገው የትልቁ እግዚአብሔር መንፈስ። የሆነ ሰው ዛሬ ከማይሆን ሰፈር ክብር ተሸክሞ ይወጣል። አሜሪካን ሀገር ወይም ሌላ ሀገር ምንድን ነው የሚባለው? ጌቶ ነው የሚባለው አይደል? ብዬ ጌቶ የሚባሉ ሰፈሮች። የእኛ ሀገር ጌቶ ደግሞ ደስ የሚለኝ መኪና ራሱ አይገባበትም አደለ? ሰው ራሱ በሰልፍ ነው የሚገባው። አንዳንድ ጊዜ አንድ ልጅ ብሎኛል፣ እንደዛ አይነት ሰፈር ውስጥ ነው ሰፈሩና ጠዋት በጊዜ ካልወጣው crowded ይሆናል አለኝ። እንዴ መኪና ይገባል እንዴ እናንተ ሰፈር ስለው አይ ስጡ አለኝ፣ እህል ይሰጣል አለኝ። የትዬ እንትናን ስትዘል የትዬ እንትና በርበሬ አለ፣ crowded ነው የሚሆነው ሰፈሩ አለኝ። የሚገርማ እንዲህ አይነት ሰፈር ውስጥ አንዳንድ ጊዜ ደስ የሚለኝ በሊሙዚን የሚሆን ሰርግ አለ። ደስ ይለኛል። ዋይ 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 ዋይ! ዛሬ አንዳንዶቻችሁ ሰፈር የሰማይ ክብር ይመጣል። ረረረረረረረ ከማይገመት ሰፈር ክብር ይዘህ ትወጣል። ከማይገመት ሰፈር ሚሊዮነር ሆነህ ትወጣል። አንድ አጠገብ ያለውን ንገሩ፣ ትልቅነት ከውስጥ እንጂ ከውጭ አይጀምርም በሉ። ማጋ መጣ? ማርያም ጋር መጣ። ከዛ ማርያም እንግዲህ እጮኛ ይዛለች፣ ጆሲ የሚባል እጮኛ ይዛለች። ያው እንግዲህ እህቶች እጮኛ ስትይዙ ታውቁታላችሁ። ያው እኔም እጮኛ ይዤ ነው ያገባሁት። እህቶች ጌታ ይባርካችሁ። በጣም የሰርግ ፍቅር አላችሁ። እንግዲህ አስቡ፣ ማርያም ጆሲ እንግዲህ እጮኛ በሆነች ማግስት ምን እንደምታስጨንቀው አስብ። ዛሬ ጠይቃ እኮ ነው፣ ዛሬ እጮኝነት ጠይቃ ገና እሺ ባለች በማግስት መቼ ነው ማለት መቼ ለነፋዘርም ልንገራቸው መቼ ነው እንዴ? እኔ አሰፋ ቤት እቁብ ጀምሬያለሁ፣ የመርካቶ እቁብ ይለቅ፣ እኔ የመጀመሪያ እጮኝነቱን ነው ትላለህ። ወጣቶች እየሳቁ ነው። ይህ ጥያቄ ቀርቦላቸዋል። ከእጮኛ እጁ ስለ መጋበዝ ብሄድ እኮ ስም ስለ ሰርግ እንዳታነሳ ስም ከአይምሮ ላይ አጠፋሁት፣ ሰርግ አጠፋው እያልክ ነው የምትሄደው። ማርያም አስበው እንግዲህ እጮኛ ይዛለች። ጠዋት የጠዋት ከምሳ በፊት ተጎታች፣ ከምሳ በኋላ ተንጠልጣይ ምናምን እያለች ቬሎ የምትለካበት ፍሬንድሺፕ ትሄዳለች፣ በዚህ በሸከር ትሄዳለች፣ ይሄኛው ይሆናል ይሄኛው እያለች ነው። በዛ ሰዓት ገብርኤል ጠለፋ መጣ፣ ያልታሰበ ቀጠሮ የሌለው ሰማያዊ። እኔ ማ ላይ ልተንብይ፣ ማ ላይ ልናገር? ዛሬ በሰማያዊ መንፈስ ትጠለፋል። ያላሰብከውን አጀንዳ ይዞብህ ይመጣል። ከእቅድሽ ውጪ ማሰብ ትጀምሪያለሽ። ዛሬ ያላሰብከው ከዚህ ስትወጣ ሰማያዊ አካል ይገለጥና ያናግርሃል። ታውቃላችኋ፣ ማርያም ከገብርኤል ጋር ቀጠሮ የላትም። ከጥር በፊት ነው የመጣው፣ ከሰርጉ በፊት መጣ። ማርያም አላት፣ በጣም በሚገርም አጠራር ነው የጠራት። ጸጋን የተሞላሽው አላት። ደነገጠች። እኔን ነው አለች። ምክንያቱም ሰማይ የሚያቀንና እኛ ራሳችንን የምናውቀው እንኳን ይለያያል። አንዳንዶቻችን ማዘር እንዳለችኝ ሰፈር እኮ እንዲህ ነው የሚሉኝ፣ ስሜ ጠፋ ነቢይ፣ እንደው ነቢይ እግዚአብሔር ብቻ የሚለኝ። አንዳንድ ሰው አለ በአደባባይ ይናገረኝ፣ በአደባባይ ሰው እንዲሰማልኝ ነው የምፈልገው፣ ስሜን አጠፉት የምትሉ ሕያው ጌታ ምስክሬ ነው። ሰማይ ሲያያችሁ ሰፈር እንደሚያያችሁ ጎረቤት። አንዳንድ ጊዜ እኔ ገርመኛል እኮ፣ ይታገድ የምንለውን እግዚአብሔር ይቀባ ይላል፣ ይባረር የምንለውን ይነሳ ይላል። እንግዲህ ዛሬ ሰው በእናንተ ላይ የጻፈው ስም ይሰረዝና በሌላ ስም ትጠራል። በመንፈሴ ምን እንደማይ ታውቃላችሁ? እግዚአብሔር ሰዎች፣ በመንፈሴ እዚህ ቤት ያለ ሕዝብ የቀኝ እግሩ ተለውጦ ወደ ብረትነት፣ ወደ ብረትነት ሀንተሲካ ፖራስ አያሉ። ቀኝ እግራቸው የብዙ ሰዎች ሲቀየራል። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ከባባድ ጎዳና በክብር ትገባላችሁ ይለኛል። ገብርኤል መጣና ልጅ ትወልጃለሽ አለ። አሁን ይኸው ሴት ልጅ ለመጸነስ በውስጧ ምን ያስፈልጋታል? ማህፀን። አረ በማህፀን ልጅ የሚቀመጠው ድሮ ባዮሎጂ አስተማሪ ነገር እንደዛ ነው። ከዛ እንቁላል አለ። ከዛ የወንድ ዘር ይመጣል፣ እንቁላሉን ይሰብረዋል፣ ልጅ ይሆናል። Embryo ምናምን ውስጥ በቃ እንደዛ ነው። እኔ ያኔ ፎርፌ ያለው እንግዲህ ብዙ አልሰማሁም፣ ግን በደንብ ስሙኝ። ማህፀን ውስጥ እንቁላል ብቻውን ልጅ አይሆንም። የሆነ ነገር ወደ ማህፀን መምጣት አለበት። አሁን ብዙዎቻችሁ የተነገራችሁ ትንቢትና እናንተ አንድ አይደላችሁ። ትሰብካለህ ይልሃል እግዚአብሔር። አንተ ስምን ስትጠየቅ የምትል ልጅ ስምን እኮ መናገራችን በሚሊዮን ፊት ትሰብካለህ ይልሃል። ትንቢት ትናገራለህ ይልሃል እግዚአብሔር። አንተ ስለ ማታ እራት እኮ አታውቅም። እራትን ምን እንደምበላ መናገራችን የሰጡኝን ነው ምበላው ነው የምትል። እራትን መተንበይ የማትችል ሰውዬ እግዚአብሔር አምላክ ስለ ምድር፣ ስለ ነገስታት፣ ስለ ሀገር የቀዳዳ ጫማ አድርገህ፣ ይሄ በጅማት በዚህ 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 የተሰፋ ጫማ አድርገህ እግዚአብሔር ስለ ጫማ ፋብሪካ ያወራል። ከዚህ ወጥቼ 42 ቁጥር እንዳታመልጠኝ 64 ምናምን እያል የኔ ጌታ ስለ መኪና ይነግራል። የብዙዎቻችሁ ትንቢትና እናንተ አትገናኙ። How come? እንዴት ሊሆን ይችላል? ትምህርት የማይገባውን ሰውዬ ፕሮፌሰር ይለዋል። እንዴት ሊሆን ይችላል በሉ እስቲ አንዴ። ብዙዎቻችሁ ላይ ትንቢታችሁ እንደዚህ ነው። አሁን በኋላ የምትሰሙት ትንቢት አሁን የምትሰሙት ከአቅማችሁ በላይ ነው። እንዴት ሊሆን ይችላል? ከአቅማችሁ በላይ የሰማችሁ እስቲ እየሰማችሁ የሰማችሁ ገናውን ትሰማላችሁ። ገናውን ከአቅም በላይ የሰማችሁ እስቲ እግዚአብሔር ጠይቁት፣ እንዴት ሊሆን ይችላል በሉት። እግዚአብሔር እንዲህ በላቸው አለኝ፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልብሻል። ከአንቺ የሚወለደው የዲግሪ ውጤት፣ የማስተርስ ውጤት፣ የ lab ውጤት አይባልም። የልዑል የእግዚአብሔር ልጅ ይባል። ለእግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር፣ ለእግዚአብሔር የሚሳነው ነገር። ያመኑ ሰዎች አለው እዚህ ቤት። ከዚህ ቤት ሲወጡ ትንቢታቸውን አቅፈው ይወጣሉ። እግዚአብሔር ያላቸውን ይዘውት ይወጣል። አዛሊ ባረፈኒያማቹላ ፓራዲቫና ከበኒያስ። ማን ነው? ማን ነው? ማን ነው? እጃቸው ላይ እየገባ ያሉ ሰዎች አለው። እየነኩት ያሉ ሰዎች አለው። እየዳሰሱት ያሉ ሰዎች አለው። በኢየሱስ ስም መንፈስ በላያችሁ ላይ ይመጣል።